በተለያዩ የሀገራችን ክፍልና ከሀገር ውጭ ያሉትን እጅግ የሚደንቁና አስገራሚ የኢትዮጵያ ታሪክና ባህል እጅግ የሚያስገርሙና የሚያስደንቁ ጥንታዊ ቅርሶቻችንን በመፈለግ በማሰስና ለአድማጭ፣ ለአንባቢ፣ ለተመልካች በሚመጥን መልኩ ከአባቶች ፍቃድ አግኝቼ እያቀረብኩ ይገኛል። በኢትዮጵያ ሚስጥራዊና ረቂቅ የሆኑ ቦታዎች፣ ተራራና ሸለቆች፣ ገዳማትና አድባራት እንዲሁም ጥንታዊ ቦታዎችን እያሰስንና እየፈለግን ለትውልድ የሚጠቅምና ሀገር ግንባታ ላይ ከፍተኛ ሚና ሊወጡ የሚችሉ ጉዳዮችን ለአንባቢ፣ ለአድማጭና ለተመልካች፣ ለመላው ሕዝብ ለማድረስ እየሞከርን እንገኛለን። ከቦሌ አየር መንገድ እስከ ሰሜን ኢትዮጵያ፣ ከምስራቅ የሀገራችን ክፍል ሱዳን በረሃ ኤርታሌን ጨምሮ እስከ ሰሜን ጫፍ ድረስ ኤርትራን አካሎ የገርዓልታን ተራሮችና የጣና ሐይቅን ደሴታት እንዲሁም ከአባይ ምንጭ እስከ ኤረር ተራራም ያ ሚስጥራዊ ሳጥን በበረቅ የመላው ብርሃን አንዳች ፍንጭ ሰጥቶኛል። ለመሆኑም ይህንን ዓለም የሚፈልገውን ምናልባት ሀገራችንን ኢትዮጵያን ሊቀይርና ሊለውጥ የሚችሉ በርካታ ጉዳዮችን ሚስጥራዊ መንገዶችን የሚመራውን ብርሃናዊ በረቅ የሳጥኑ ሚስጥራዊ ፍቺ ለመፍታት ወደ አንድ ቦታ ተጉዣለሁኝ። ና ከተባልኩበት ቦታም ቀድሞ የተገኙ የአረብ ዲታ ባለሀብቶችና የታጠቁ ጠባቂዎቻቸው እንዲሁም ገዳሙ ስታስስ የነበረችውን ሚስጥራዊ GPS የተገጠመላት እንዲሁም በደረቷ በኩል ካሜራን አዝላ ስትንቀሳቀስ ስለነበረችው ወፍ የማጫወቱት ነገር አለ። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። Like ና subscribe፣ share እያደረጋችሁ ለሌሎች አጋሩ። በደሴቲቱ ላይ እጅግ የከበረ ማዕድናትንና ዕፀ ደብዳቤ የተባለው ጥንታዊ የብራና ላይ ጽሑፍ የሚያስሱትን አረቦችን አግኝቻቸዋለሁ። GPS ተገጥሞላት ማዕድናትንና ቅርሶችን ስለምታስሰው አንድ ወፍም የምነግራችሁ ታሪክ አለኝ። ሰላም በመላው ዓለም የምትገኙ ውድ አድማጭ ተከታታዮቼ እንደምን ቆይታችሁኛል? እንደሚታወቀው በመላው ዓለም ያሉ ታሪኮችን፣ ጥንታዊ መዛግብቶቻችንን በማሰስና በመፈለግ የትውልድ ኃላፊነቴን በመወጣት ላይ ይገኛለሁ። በዚህም አጋጣሚ እጅግ ሚስጥራዊና አታካች የሆኑ የህይወት ውጣ ውረዶች ቢገጥሙኝ እንኳን ለእናንተ ለአድማጭ ለተመልካቾቼ ይጠቅማል ብዬ ያሰብኩትን ከአባቶቻችን ፍቃድ አግኝቼ ለእናንተ ይዤላችሁ ቀርባለሁ። ባለፈው ፕሮግራሜ ድንገት በሌሊት ተደውሎ የቀይ ኮከቧ መጣለችና በቶሎ ድረስ በተባልኩት መልእክት መሰረት በጦርነትና እጅግ በሚያስፈራ የጥይት ውርጅብኝ መካከል አልፌ ጣና ሐይቅን በጀልባ እየተጓዝኩበት በነበረበት ሁኔታ በጦር ሄሊኮፕተር ስንፈለግና ስንታሰስ እንዴት እንዳለፍን ሁሉ አጫውቻችሁ እንደነበር ይታወሳል። ዛሬ ከህይወት ገጠመኞች አንዱ የሆነውን ሌላኛውን ክፍል ይዤላችሁ ቀርቤያለሁኝ። ይህ እጅግ የሚገርምና የሚደንቅ ታሪካችን ነው። Like ና subscribe፣ share በማድረግ ቤተሰባዊን ኃላፊነታችሁን ትወጡ ዘንድ በትህትና ጠይቃችኋለሁ። ከምዕራብ በኩል ወደ ደቡብ ምዕራብ አቅጣጫ ዙራ ከሩቅ ስትመለስ በእርግጠኝነት ተኩስ እንደምትከፍት አምነን ከምዕራብ በኩል ለሶስተኛ ጊዜ የተመለሰችው ሄሊኮፕተር ደሴቷን ሁለቴ በመዞር ወደ ሰሜን ታጥፋ ሽቅብ ከነፈች። ፀሐይዋ እስክትጠልቅ ያለን አማራጭ ከደሴቲቱ መቆየት መሆኑን ወሰንና የፀሐይዋን መግባትና የጨረቃዋን መውጫ ሰዓት እንጠባበቅ ጀመረ። ይህ የሚያቃትት መንፈስን የሚረብሽና የሚያስጨንቅ ሌሊት ነበረ። ግን ያደራ ሌሊትም ነው። ጸጥ ረጭ ያለው ሰላማዊ ምሽት የሐይቁ ማዕበል የደከመው እስኪመስል ድረስ ረጋ ብሎ ይፈሳል። ነፋሳቱ ከሰሜን በኩል እርጥበትን ተሸክመው ገጸ በረከታቸውን ያደርሱናል። የሰማይ አካላት እጅግ ውብና ማራኪ ሆነው እስኪታዩ ድረስ ሰማዩ ከጥቁሩ ደመና ነፃ ወጥቶ በሰማዩ ላይ ከዋክብት እንዲሁም ንግስታቸውን ጨረቃን አጅበው በደንገጡርነት የተሰየሙ አገልጋዮች እስኪመስሉ ድረስ ከስሯ ተነጥፈው ይታዩናል። በፌስታል ከተያዘችው ጥሬ እየቆረጠምን መንገዳችን ለመቀጠል ወስነናል። ከተሸሸግንበት ደሴት በመውጣት ወደ ጀልባችንም አመራን። በአረንጓዴ ቅጠል የሸፈናት ጀልባችንን ገልጠን ጉዟችን ወደ ደቡብ ምስራቅ አቅጣጫ ለማድረግ ተነስተናል። እልፍ መንገድ ይጠብቀናል። የቀይ ኮከቧ ጉዳይ እንቅልፍ የሚነሳ ሰላምን የሚነፍግ ሆኖብኛል። የቀይ ኮከቧ መምጣት አደራዬን ባልወጣ የሚደርስብኝ መርገም ከሞቀ ቤቴ አስወጥቶ በምሽት ከሐይቁ ማዕበል ጋር ያታግለኛል።
ዘመኔ ሁሉ ገጸ በረከት ነው። መፈልጌን ማሰሴንና መኳተኔን እስካላቆምኩ ድረስ እንዲህ አይነት የህይወት ፈተናዎች በህይወት የሚገጥሙኝ የኔ ስጦታዬ ናቸው ብዬ አምናለሁ። ጀልባችንንም አስነስተን በሁለት በኩል ተጠፍጥፎ በተዘጋጀ የእንጨት መግዘፊያ ሐይቁን ከፊት ወደ ኋላ እንንጠው ጀመረ። አሁን ያለንበት አቅጣጫ ይዞ ለመጓዝ ትክክለኛ መሆኑን ማረጋገጥ ያስፈልገናል። እንደሚታወቀው ሐይቅ ላይ ያውም በሌሊት ያለ ኮምፓስ አቅጣጫ መጠቆሚያ መጓዝ ምን ያክል ፈተናና መከራ ውስጥ ሊጥል እንደሚችል ይታወቃል። 84 ኪሎ ሜትር ድረስ የሚረዝመው ከ66 ኪሎ ሜትር በላይ ስፋት ባለው ሐይቅ ላይ ጠፍቶ መቅረት፣ አቅጣጫ ስቶ ካላሰቡበት መውጫ ከሌለው ስምጥ ውስጥ መግባትም አለ። ከ3600 ስኩዌር ኪሎ ሜትር በላይ የሚሰፋውን ሐይቅ ከአቅጣጫ መጠቆሚያ ውጭ ለመጓዝ ማሰብ ራስን ለመስዋዕትነት ማቅረብ መሆኑንም አውቃለሁኝ። ያለን ብቸኛ አማራጭ የባሕረ ሐሳብ ቀመርን ማስታወስና በሰማዩ ላይ የተሰየሙትን ጨረቃና ከዋክብትን በመቁጠርና በመተንተን ወደምንፈልገው ደቡባዊ ምስራቅ አቅጣጫ የጀልባችን አፍንጫ ማዞር ነው። በሌሊት በሚደረግ ጉዞ ላይ እንደ ሰማያዊት ኮከብ ፖላሪስ ያሉ ከዋክብትን በተነጠፈው ሰማይ ላይ ፈልጎና አስሶ ማግኘትና ማየት አቅጣጫን ለማወቅ ቢጠቅምም እጅግ ፈታኝ የሆነ እይታን ይፈልጋል። የጨረቃን ሁኔታ በሰማዩ ላይ ካለው ቦታ ጋር በማጣመር በምሽት አቅጣጫዎችን መወሰን ይቻላል። ነገር ግን ይህ ጥልቅ እውቀትና እጅግ አስደናቂ የሆነ የምርምር ስራ ላይ ያለፈ ሰው ካልሆነ እንደኛው እንዲሁ ሊያውቅና ሊረዳው የሚችልበት አጋጣሚ የለም። ከዚህ ማጥና መከራ መውጣት የምንችለው ከባሕረ ሐሳብ ከአቡሻር ቀማሪዎች ከአባቶቻችን በቀሰምናት ጥቂት እውቀትና ትንታኔ ችግራችንን ለመፍታት ያለን ብቸኛ አማራጭ ነበረም። ማዕበሉ የሚነሳበት ሰዓት የደረሰ ይመስላል። ከበስተምዕራብ በኩል እንደ ነዶ እየተጠቀለለ የሚነፍሰው ነፋስ እንደ ማዕበል ጠሪ ወፍ ምልክትን እየሰጠን ነው። ማዕበል ሊነሳ ነው አሉኝ መነኩሴው። በቶሎ አቅጣጫችን ለይተን ጉዞ ካልጀመርን የማዕበሉ ሞገድ ትንሿን ጀልባ ላያችን ላይ ይደፍቅና ሊገለብጠን እንደሚችል እናውቃለን። ይህ ነፍስን ከስጋ የሚለይ እጅግ የሚያስደነግጥና የሚያርር ሁኔታ ላይ ነበር ነው። የጨረቃዋ ብርሃን ከሐይቁ ላይ ነጥሮ በመላው ውሃ ላይ ያብረቀርቃል። ከወዲያ ማዶ እየተተለተሉ የሚመጣው የሐይቁ ማዕበል ኃይሉን እየጨመረ አረፋን እየደፈቀ ይወዛወዛል። በሚገባ የሰማያቱን ከዋክብት መመርመር ጀምረናል። ድንገት መነኩሴው በፍጥነት ሰማያዊትን ኮከብ አስሳት አሉኝ። ይህንንም ለማወቅ ዩሬት ሜጀር ወይም ካሲዮፒያ ምልክትን በመጠቀም ሊገኝ እንደሚችል አባቶቻችን ሊቃውንት በመዛግብቶቻቸው አስቀምጠውልን በቃላቸውም አስተምረውን አልፈዋል። የዚህ ኮከብ መገኛ በባሕረ ሐሳብ ሊቃውንት እንደተማርነው ከሰሜን ክፍለ ምድር ወይንም ደግሞ በሰሜን አቅጣጫ ዝቅ ብሎ እንደሚታይ ይታወቃል። ስለዚህ ይህንን አቅጣጫ ካየን፣ ሰሜንን ካወቅን ግልባጩን ደቡብ፣ ምስራቅና ምዕራብን ደግሞ በቀላሉ መለየት እንደምንችል እናውቃለን። ሰማያዊት ኮከብን አገኘን ማለት መገኛዋ በሰሜን ስለሆነ ሰሜንን አወቅን ማለት ነው። በሌሊት የባህር ላይ ጉዞ አታካችንና አስፈሪ የሚያደርገው ከሐይቁ መሃል ስንሆን የትኛውንም አቅጣጫ መለየት አለመቻላችንና ከፍተኛ የሆነ ማዕበሉ በየሰዓቱ ከአቅጣጫ ሊያወጣ የሚችልበት አጋጣሚዎች የተሞላ መሆኑ ነው። ይህ ደግሞ እጅግ ሰፊ በሆነው ሐይቅ ስር መፈናፈኛ ሳጥቶ ወደ ታችኛው የከርሰ ምድር አቅጣጫ ወስዶ ይደፍቃል። ስለዚህ ከፍተኛ የሆነ ማዕበል በየሰዓቱ ስለሚነሳ ጠንቀቅ ብለን መጓዝ እንዳለብን ተነጋገርን። በባሕረ ሐሳብ በአቡሻር ሊቃውንት ዘንድ ይህ የስነ ፈለክ ምርምር እጅግ በረቀቀ መልኩ የሚጠና ከመሆኑም ባሻገር ዛሬ ላይ የተራቀቀውን ቴክኖሎጂ በሚያስንቅ ትንታኔ እንዲሁም አሳማኝ መረጃ ማቅረብ ማስቻሉ ነው። ሰማያዊት ኮከብን ፈልገን ለማግኘት ቢሳንን እንኳን ሊቃውንቱ የደቡብ መስቀል እያሉ የሚጠሩትን Southern Cross የምትባለዋ በአራት አቅጣጫ የኮከብን ቅርጽ በመስራት የሚታወቁትን ከዋክብት መለየት ነው። እነዚህ መስቀል ቅርጽ ሰርተው በሰማዩ ላይ ስናያቸው አቅጣጫችን ሁልጊዜ ቢሆን እኒህ የሚወጡት በደቡብ እንደሆነ መረዳት መቻል ነው። እኒህም የሚገኙት በደቡብ ንፍቀ ክበብ ስለሆነ አቅጣጫን ለመለየት የሚያገለግሉን አንደኛውና ዋናው የአባቶቻችን እውቀት ነው። እኒህ አቅጣጫዎች የሚጠቁሙን ከዋክብት ማየትና መለየት ቢሳነን እንኳን ሌላ አባቶቻችን ያስተማሩን አማራጭ አለ። ኦሪዮን ስለሚባለው ኮከብ በዝርዝርም ነግረውናል። ይህም ኦሪዮን ፀሐይ እንደጠለቀች በምስራቅ የሚታይ ሲሆን በሌሊትም ማዕከላዊ ሰማይ ላይ ያርፋል። ከዛም በምሽቱ በምዕራብ ላይ ይጠፋል ይሉናል። እኒህ አባቶቻችን የወረስናቸው እውቀቶች በሚገባ የምጠቀምበት ጊዜና ሰዓት ላይ እንደሆን አምኛለሁ። በአቡሻር ሊቃውንት ዘንድ የቀይ ኮከብ፣ የቀንድ ኮከብ፣ አቆስቋሽ ኮከብ የሚባሉ ከዋክብት የሰማዩን አካላት በመመልከት ሁለንተናን የምድር እንቅስቃሴ የሚነግሩን ሚስጥራዊ ከዋክብት ናቸው። ሰማያት ይነግራ ስብሐተ እግዚአብሔር እንዲሉ አበው። ከማዕበሉ ጥቃት ለመዳን የጀልባችን አቅጣጫ ወደ ደቡብ ምስራቅ አደረግን። ይህም የሆነው አባቶቻችን አቆስቋሽ ኮከብ ይሏታል ሲረስ መሆኗ ነው። በኦሪዮን ቀስት ጠቋሚነት አገኘናት። ደቡብ ምስራቅን ይዘንም በዚህ ምክንያት ጉዟችን ቀጠልን። ድንገት የማዕበሉ ሞገድ ጀልባችንን ሲመታት 180 ዲግሪ ስትዞር ከኋላ ስለነበርኩኝ አስፈንጥሮ ወደ ሐይቁ ጨመረኝ። ይህ አደገኛ የሆነ ማዕበል ከሐይቁ ጋር አላተመኝ። እጅግ በሚያደድና በሚያስደነግጥ ሁኔታ የሚይዝ የሚጨብጠው እስካጣ ድረስ ተወራጨሁ። ጀልባዋ ከዓይኔ እስክትርቅ ድረስ ማየት አልቻልኩም። መጣራት፣ መጮህ፣ አባ አባ ማለት ሆነ። ነገር ግን የጀልባዋ ሁኔታ ማዕበሉ እየናጠና እየወዘወዘ ከዓይኔ ያርቋታል። የመነኩሴው ድምጽ ከየት አቅጣጫ እንደሆነ በማለይበት ሁኔታ ሰማዋለሁ። ይጠሩኛል፣ ገብረስላሴ ይሉኛል። ገብረስላሴ ገብረስላሴ ይላሉ። እኔም ከሐይቁ ማዕበል ጋር እየታገልኩ ትንፋሽ ሳገኝ እጣራለሁ። እዚህ ነኝ እላለሁ። ሰሚ ከየት ተገኝቶ በጉንጮች አዝዬ የቋጠርኳቸውን ጸሎት አነበንባለሁ። የተወሰነ በዋና ጓዝና ከሐይቁ ላይ ሆኜ እጣራለሁ። ከቤቴ ስወጣ የጻፍኳት ደብዳቤን ማስታወስኳት። ወጦ መቅረት አለና ብዬ የጻፍኳት የስንብት ደብዳቤ ራሴ ላይ ሟርታ በዛው እንዴ በማለት ራሴን ወቀስኩ። የመነኩሴው ድምጽ ከማዕበሉ ጋር ተጣምሮ ይሰማኛል። እዚህ ነኝ እላለሁ። በሕይወቴ ውስጥ ፈታኝና አስቸጋሪ የሆነ እንቅስቃሴዎችን አድርጌያለሁ። በተለያዩ ሀገራት የማደርገውን የፍለጋና የአሰሳ ሚስጥራዊና እጅግ ፈታኝ የሆነው የተዳፈነውን እውነት ለመግለጥ በማደርገው ጉዞ ላይ የህይወት መስዋዕትነት እስከ መክፈል የሚያደርስ ፈተና ይገጥመኛል። ይህ ፈተና ግን ለየት ያለ ነው። በደረቅ ሌሊት ጥልቀት ባለው ሐይቅ ስር ወድቆ ተስፋ የሚያደርጉትን እስከ ማጣት የደረሰ የሲቃና የሰቆቃ ድምጽ አሰማ ጀመረም። እጅግ በጣም ተስፋ ቆርጬና ተርበትብቼ ማንባት ጀመርኩኝ። ከሩቅ የሚታየኝ ከዚህና ከዚህ የሚወዛወዝ አንዳች ነገርን በዓይኖቼ ምስል ላይ ይታየኝ ጀመረ። ወደ እኔ እየመጣም ይመስላል። እጅግ ፍርሃት በመላበት እይታ ውስጥ ሆኜ ማየት ጀመርኩኝ። ድንገት የእጅ ባትሪ የብርሃን ፍንጣቂ ከወዲያ በኩል ሲወዛወዝ አየሁና እሳቸውን መጥራት ጀመርኩኝ። መነኩሴው ነበሩ። የሚያስጨንቅ መከራ በእንባ የተመላ ሲቃና ሐዘን ላይ ሆኜ መጣራት ጀመርኩኝ። በጆሮአቸው ያቃጨለው የሰቆቃ ድምጽ ሰምተው እየቀዘፉ ወደ እኔ መጡና አቅም አንሶኝ ተስፋ ቆርጬ እናዝኜ ሲያገኙኝ ገብርዬ ገብርዬ መጥቻለሁ አለሁ አለሁ አሉና የለበሱትን የመነኩሴ ፎጣ ወደ እኔ ወረወሩልኝ። እኔም ፎጣውን ይዤ እጎትት ጀመረ። ያዘው በደንብ አድርገህ ያዘው ብለው ወደ ጀልባው አወጡኝ። በጀርባዬ ተንጋልዬ እምባዬ በጆሮዎቼ እስኪቋት ድረስ አለቀስኩ። የገባሁበት ፈተና ምንድን ነው? ለምን እኔን በስንት ጦርነትና ስቃይ አልፌ ከጥይት አረር የተረፍኩትን ሰው አስከሬን እንዳይገኝ ሆኖ የውሃ እራት ለምን እንደሆነ ፈቀዱልኝ ብዬ አዘንኩኝ። ገብርዬ፣ ይህንን ፈተና ማለፍ ለድል የሚያበቃ ገጸ በረከት ነው፣ የሚያሸልም ሊሆን ይችላል። መጽሐፍ ቅዱስ አታነብንም? ማነው የመከራንና የሰቆቃን ሕይወት ሳያይ ወደ ቅድስና ከፍ ያለ? ማንስ ነው ለመጠራት ሲል በእግዚአብሔር ያልተፈተነ? ጳውሎስ ነው? ዮናስ ነው? ጴጥሮስ ነው? ሌላ ያዕቆብ ወይስ አብርሃም ናቸውን በመከራ ያላለፉ አሉኝ። በል በርታ በል ወንድ ልጅም አይደለህ ብለው ፈገግ አሉ። እግዚአብሔር ያላንዳች ነገር አንተን አልመረጠህም አሉ። ቀጠሉና እግዚአብሔር ለሚያምኑት የማይለወጥ ተስፋ ነው። በመከራ ወቅት የእርሱ ምሕረት እንደ ደመና ይሸፍናልና ተጽናናሉኝ። ምሕረቱን አንተ ላይ አድርጎ እንጂ ይህኔ ከጉማሬ ሆድ ውስጥ ነበርክ ብለው ፈገግ አሉ። ቦታው የጉማሬ ቦታ ነውና። የጀልባችንን አቅጣጫ ወደ ደቡብ ምስራቅ አድርገው በል ጉዟችንን ቀጥል አሉኝ። የልጅነት ታሪካቸውን እያወሩኝ፣ የምንኩስና ሕይወታቸውን እየነገሩኝ፣ አሁን ላይ የሚሰሩትን ከፍተኛ የሆነ ከእጽዋትና ከማዕድናት ጋር በተያያዘ ሰፊ የሆነ ምርምርን በመላው ዓለም እንደሰሩ ከንግግራቸው ለመረዳት ችያለሁ። እስከ መካከለኛው ምስራቅ ድረስ የደረሰውን የፍለጋና የማሰስ ሕይወታቸውንም በፈገግታ ይነግሩኝ ጀመረ። እኒህ መነኩሴ ከታሪኮቻቸው ሲያካፍሉኝ ከግብጽ ፒራሚዶችና ከሲና በረሃ እስከ እስራኤል ድረስ የደረሰና እንዲሁም ከየመን እስከ ሳውዲ እስከ ታላቋ ባቢሎናውያን ያካለለ እጅግና ውስብስብ ፈታኝ ውጣ ውረድ ያዩበትን ታሪክ ያጫውቱኝ ጀመረ። ያው አንተ ከኛው እንዳንዱ ነብዬ ነው ብለው ፈገግ አሉ። ከሚስጥራችን የምናካፍል ጊዜው ሲደርስና መገለጥ አለበት ብለን ስለምናምን በአንተ በኩል ወደ ምዕመናኑ እንዲደርስ አስበን ነው አሉ። ቀጠሉ። ስለ ደረሰ መልእክት ምን ታስባለህ አሉኝ። ስለ ምኑ መልእክት አባ አልኳቸው። ስለ ቀይ ኮከቧ ነው እንጂ አሉኝ። አረ የማውቀው የለም፣ እንዲሁ ነው ቶሎ ድረስ ካሊያ እርግማኑ በላይ ላይ አለ ሲሉ እጅግ በሚያስጨንቅና በሚያስፈራ ጊዜና ወቅት የባሩድ ሽታ እያሸተትኩ የመጣሁት አልኳቸው። እርስዎ ምን ያስባሉ አልኳቸው። በምን ጉዳይ ነው የተጠራሁት? ስለ ቀይ ኮከቧ የሚያውቁት ይኖርን ብዬ ደጋግሜ ጠየኳቸው። ቀጠሉ። ለማንኛውም ስንደርስ ሁሉንም ነገር ግልጽ ይሆንልሃል አሉኝ። ነገር ግን ከባድ የሆነ ሚስጥራዊ ጉዳይ ጋር የሚያያዝ አንዳች ነገር እንዳለው ይገባኛል። የምን ከባድ ነገር አልኳቸው። ምናልባት ከጥንታዊ ቅርሶችና ከማዕድናት ጋር የተያያዘ ሳይሆን አይቀርም አሉ። አሁን ሐይቁ ተረጋግቷል። ረጋ ባለው የሐይቁ አካል ላይ ተረጋግታ መጓዝ የጀመረችው ጀልባችን ላይ ሆነን ሚስጥርን እያካፈሉኝ የሐይቁን ደረስ ደረስ እየገመስን እንገሰግስ ጀመር። በተለይ ከዕፀ ደብዳቤ ጋር በተያያዘ ብዙ ፈተና ላይ ወድቀናል አሉ። ከተለያዩ የዓለም ክፍል የሚመጡ በተለይ ከአውሮፓውያን የሚመጡ ሰዎች በምስለኔዎቻቸው ገዳማትና አድባራትን ይበረብራሉ አሉ። ማዕድናቶቻችን ደግሞ በአረብ ሀገራት በነዳጅ ዘይት በናጠጡ ባለሀብቶች ይመዘበራሉ። ይህ በእውነቱ ያስቆጫል አሉኝ። ከነዚህ ሀብቶቻችንና የአባቶቻችን አደራ ለመጠበቅ ብቁ የሆነ ሰው ዓለምን በሚገባ የተረዱና የዘመናውያኑ አስተሳሰብ በሚገባ የሚያውቁና ጠንቅቀው የሚረዱ ሰዎችን በማህበራችን አባል ለማድረግ እየመለመልን እንገኛለን አሉኝ። በዚህ ማህበር ብቁና እጅግ የነቁ የተማሩ ንቃተ ህሊናቸው ከፍ ያለ ባለ ብሩህ አእምሮዎችን ወጣቶችን በተለይ እንመለምላለን። ቀጠሉ። ዘረደሸታውያን በተደራጀ መልኩ ለተልእኮ ብቁ እንዲሆኑ ይሰለጥናሉ። ምናልባት ይህ ለአንተ የተበረከተ ገጸ በረከት ሊሆን ይችላል ብለው ፈገግ አሉ። በተለያዩ አገራት በማደርጋቸው ፍለጋዎች የጥንት መዛግብት አሰሳዬ ወቅት በተለያዩ በእጽዋትና በማዕድናት ዙሪያ ያልቆፈርኩት ያልወጣሁትም ውጣ ውረድ ምድርም የለም። ከግብጽ ፒራሚዶች እስከ ኢያሪኮ ግንብ፣ ከፋርስ እስከ ታላቋ ባቢሎን፣ ከሜሶፖታሚያ የጥንት ስልጣኔ መዲና እስከ አንታርክቲካው ምስጢራዊ አህጉር ያሉትን የተሰናሰሉና የተዋሃዱ ማንነቶችን ለማሰስና ምስጢራቸውን ለመፍታት በኢትዮጵያውያኑ ጥንታዊ ምስጢራዊ ካርታ በያዘ ኮድ ጠቋሚነት ለመፍታት ታግያለሁ። እዚህ እዛ ቃትቻለሁ። መከራና ስቃይም አይቻለሁ። ስለ ቀዩዋ ኮከብ ጥሪ ግን የማውቀው የሰማሁት ያየሁትም ነገር የለኝም። ተዘጋጅ አሉ። ተዘጋጅ፣ እየተቃረብን ነው አሉኝ መነኩሴውም። ከሐይቁ ስር የሚበራ ባውዛ ከወዲያ ማዶ ይታየኛል። የምን መብራት ነው አልኳቸው። እርሳቸውን በመደንገጥ ይመለከቱኝ ጀመረ። የጀልባዋን ሞተር አጠፉና እኒህ የተረገሙ እርጉማን እስማኤላውያን ቀድሞውን ደርሰዋል አሉ። ምን ማለት ነው አባ አልኳቸው። የሞተሯን ድምጽ እያጠፉ በተዘጋጀው መቅዘፊያም እየቀዘፉ እንዲህ አሉኝ። ይኸውልህ የቀይ ኮከቧ መጣዋል ያሉህ አረቦችን ነው። የቀይ ኮከብ የምትባል ማዕድን ጠቋሚ ወፍ አለች። ይቺ ወፍ ማዕድናትን አነፍንፋ የምታገኝ እጅግ ታምራዊት ወፍ ናት አሉኝ። አልገባኝም አባ አልኳቸው። ይኸውልህ አሉ፣ ይቺ ወፍ በደቡብ አሜሪካና በምስራቁ የዓለማችን ክፍል በሰፊው የምትገኝ ብትሆንም የአረቦች ዲታ ባለሀብቶች ይችን ወፍ በሚሊዮን ዶላሮች ይገዟታል። እግሯም ላይ GPS በመግጠም የሚፈልጉትን ማዕድናት እንድታስስ ያደርጋሉ። ያው አረቦች በጣም በሚገርም ሁኔታ ከማዕድናት ጋር የተቆራኘ ማንነት አላቸው ብለው አቀረቀሩ። እንዴት ወፍ ማዕድን ትፈልጋለች ብዬ ጠየቅኳቸው። ወፏ ባላት tachyon በሚባል ሆርሞን ከማዕድናት ጋር electromagnetic wave ትፈጥራለች፣ እንደ signal ማለት ነው አሉ። ይህም ወደ ማዕድኑ ኃይል እንደ signal ትገናኛለች ወይም ደግሞ signal ኡ ይሳሳባሉ እንደማለት ነው አሉ። ምናልባት አባ ገብረ ጽዮን ይህንን መልእክት የላኩልህ የቀይ ኮከቧን በማለት የጠቀሷትን ወፍ ተመልክተው ሊሆን ይችላል አሉኝ። አረቦችም ከእርሷ ጋር ተያይዞ ሊመጡ እንደሚችል ስለገመቱ ነው እንዲህ አይነት መልእክት የላኩብህ በማለት አይን አይንን ይመለከቱኝ ጀመረ። ሞተራችንንም አጥፍተን በቀዘፋ ወደ ደሴቲቱ ተጠጋን። ጥቁር ሱፍ የለበሱ የታጠቁና ነጫጭ ጀላብያ የለበሱን ሰዎች የሚጠብቁ ሰዎች ይታዩናል። ከደሴቲቱ ላይ ሰዎችን እያናገሩና እያወሩ እኛም በቀስታ እንመለከታቸው ጀመር። አባ ገብረ ጽዮን ቶሎ እናግኛቸው አሉ። በጀርባ በኩል ባለው ጥቅጥቅ ደን ይዘውኝ ገቡና ምናልባት ከሚስጥራዊ ዋሻ ይኖሩ ይሆናል፣ ተከተለኝ ብለው መንገዳቸውን ቀጠሉ። ሰላም ውድ ወዳጆቼ፣ ያው ለአድማጭ እንዳያሰለች በማሰብ ሀሳቦችን ከፋፍዬ ለማቅረብ አስቤያለሁ። ይህ በህይወቴ የገጠመኝ እውነተኛ ታሪኬ ሲሆን ሰዎች ይማሩበታል ብዬ ስላሰብኩ ለእናንተ ይዤላችሁ ቀርቤያለሁ። ብዙዎቹን የሚያስተምር እንዲህም አለ እንዲህ የሚያስብሉ ታሪኮችን ይዤላችሁ ቀርባለሁ። እኔ ተጓዥ ነኝ፣ የማልሰለች ተጓዥ፣ የማልደክም እግረኛ። መከራና ስቃይ፣ ችግርና ሰቆቃ እንኳን ቢደርስብኝ ከፍለጋዬ ወደ ኋላ የማልል አንድ ብላቴና ነኝ። እፈልጋለሁ፣ አስሳለሁ፣ እውነትን ለመግለጥ ታክታለሁ። ይህ ለትውልድ ሁሉ የሚደርስ ታሪክ ነውና ታሪኮቻችንን ለልጆቻችን በሚገባ አስቀምጠን የምናልፍ ሰዎች እንሆን ዘንድ ጠይቃለሁኝ። Like እና subscribe፣ share ስታደርጉት ለመላው ሕዝብ የመድረስ አቅሙ ከፍ ያለ ነው። እኔ ያለመታከት ያለኝን ለእናንተ አቀርባለሁ። እናንተም like፣ subscribe፣ share ን በማድረግ ቤተሰባዊ ኃላፊነታችሁን እንድትወጡ እያልኩኝ በቀጣይ ይዤላችሁ የምመጣው እጅግ አጓጊና አስደናቂ የሆነም ከቪዲዮ መረጃ ጋር በተያያዘ የማዕድናቱን ኃያልነትና የሚፈለጉትን ማዕድናት እጅግ ረቂቅ የሆነ ከባድ ኃይል እንዴት እንደሚያወጡ ሁሉ አሳያችኋለሁ። ይህ በኃይል የተመላ እጅግ አስደናቂ የሆነ ማዕድናት ምን ሊሰራ እንደሚችል ሁሉ አሳያችኋለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ በያለንበት ይሁን እንላለን። ሰላም።